بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። እህቶች ወንድሞች እንዴት ሰንብታችኋል? ዛሬ የምንቀጥለው ከባለፈው የትዳር መፍረስ ወይንም የፍች 12 መንስኤዎች በሚል እያየን ነው። ሰባተኛው ምንድነው ካላችሁኝ በግጭት ወቅት ሶስተኛ ወገን ማስገባት። በግጭት ወቅት ሶስተኛ ወገን ወይንም ሽማግሌ ማስገባት ትዳራችን ላይ ትልቅ ክፍተት ከሚፈጥሩ ነገሮች አንዱ ነው። ባለትዳር ሆነህ ባለትዳር ሆነሽ ቤት ውስጥ ጊዜያዊ ጸብ አይፈጠርም ማለት የዋህነት ነው። ያንን ጊዜያዊ ጸብ የምንፈታበት መንገድ ግን ጥንቃቄ የጎደለው ከሆነ እጅግ አደጋ ነው። ለእያንዳንዱ ችግራችን ለትንሹም ለትልቁም ሽማግሌ የምናስገባ ከሆነ አንደኛ ነገር ገመናችን፣ የቤት ውስጥ ገመናችን ወደ ውጭ ይወጣል። ያ ማለት ደግሞ እውቅና ተሰጠው የኛ ገመና በሌሎች ዘንድ ማለት ነው። ሁለተኛ ነገር ሶስተኛ ወገን ሲያውቀው ይለመድና አይ በቃ ልማዳቸው ነው፣ እነሱ እኮ እንዲህ ነው፣ የታወቀ ነው፣ የተለመደ ርዕስ ነው የተባለ ተለምዶ እንዲቀር ያደርገዋል ማህበረሰቡ ማለት ነው። እኛም እንላመደዋለን። ጭቅጭቅን፣ ንትርክን እንደ ባህል እንወስደውና ሁሌ ስንጣላ ሶስተኛ ሰው እየፈለግን ነገራቶችን የበለጠ እናሰፋቸዋለን ማለት ነው። ስለሆነም ቁጭ ብሎ መነጋገር እየተቻለ ሽማግሌ፣ ሌላ የቤተሰብ አባል እየተባለ ነገሩን የምናንዛዛው ከሆነ ትዳራችን ይበተናል ማለት ነው። ይሄን ካየን ስምንተኛው ነጥብ ምንድነው? ቅጥ ያጣ ከትዳር አጋር ቤተሰቦች ጋር ያለን ግንኙነት ነው። ከትዳር አጋር ቤተሰቦች ጋር በአንድም ይሁን በሌላ መንገድ መገናኘታችን፣ መቀራረባችን የማይካድ ሐቅ ነው። በእርግጥ የትዳር አጋር ቤተሰቦቻችንን እንደ ራሳችን ቤተሰብ ማየት፣ እንደ ራሳችን ዘመድ ቆጥረን አስፈላጊውን ነገር ማድረግ ከኛ የሚጠበቅ ተግባር ነው። ነገር ግን ጥንቃቄ በጎደለው መልኩ የምንይዘው ከሆነ በሂደት ለትዳራችን አስጊ ነገር ይፈጠራል። አብዝቶ መራቅ ከቤተሰብ ማለት ከትዳር አጋር ቤተሰብን አብዝቶ መራቅ ችግር እንደሚፈጥረው ሁሉ በጣም close መሆን፣ በጣም መቀራረብ ሌላ ፈተና ነው። አብዝተን ስንርቅ ከዛኛው ቤተሰብ ጋር ማለት ነው፣ ከትዳር አጋር ቤተሰብ ጋር ስንርቅ ያኛው ቤተሰብ ምን ያስባል? እኛን የሚርቀው እኛን የማይጠጋው ስለሚንቀን ነው፣ ስለሚጠላን ነው፣ ለኛ ክብር ስለሌለው ነው የሚል ስሜት ስለሚፈጥር በሂደት ጣልቃ የሚገቡ ሰዎች ለትዳራችን እየጋበዝን ነው ማለት ነው። አብዝተን ስንቀርብ ደግሞ ያን ቀረቤታ ሁሌ መቀጠል ይከብዳል። በዚህ ሂደት ክፍተቱ ወደ ጸብ ይሄድና ያልተፈለገ ነገር ይከሰታል ማለት ነው። ስለሆነም ከትዳር አጋር ቤተሰቦች ጋር ከሰላምታ ጀምሮ ሸሪዓው በፈቀደ መልኩ ትዳር አጋር ቤተሰቦች አብዛኛዎቹ ለዚያራ እንኳን ለሰላምታ ለእጅ ሰላምታ እንኳን የተከለከሉ ናቸው። ስለዚህ ያንን ከማክበር ጀምሮ ከሰላምታችን ጀምሮ ሸሪዓ በሚፈቅደው መልኩ ከይሉኝታ ከሼም ወጥተን በአደብ መንቀሳቀስ ካልቻልን ትዳራችን አደጋ ላይ ይወድቃል ማለት ነው። ሌላው ከትዳር መፍረስ ጋር ወይም ከፍቺ ጋር እንደ መንስኤ ከሚጠቀሰው ነገር አንዱ ወይንም ዘጠነኛው የጓደኛ መጥፎ ተጽዕኖ ነው። ጓደኝነት በአንድም ይሁን በሌላ መንገድ ይጠቅማል። በዛው ልክ ደግሞ መጥፎ ነገርም ሊያስከትል ይችላል። ለአንድ ትዳር ሰላማዊ ሆኖ መቀጠል በቅርብ የሚውሉን ሰዎች ወሳኝ ናቸው። ጎረቤት፣ ጓደኛ፣ ዘመድ፣ እነዚህ ቅርብ የሆኑ አካላቶች ትዳራችን ላይ በአንድም ይሁን በሌላ መንገድ ተጽዕኖ አላቸው። ጓደኛ ሲባል እንግዲህ የራሳችንም ጓደኛ ሊሆን ይችላል፣ የትዳር አጋራችን ጓደኛ ሊሆን ይችላል። እነዚህም የጓደኛ የሚባል level ላይ የደረሱ ሰዎች የቅርብ ሰዎችን የምንይዝበት መንገድ ጥንቃቄ ይፈልጋል። አንዳንድ ጓደኞች መጥፎ ተጽዕኖ እኛ ላይ ሊያመጡ ይችላሉ። ለምን? እንደ ቤታችን፣ እንደ አቅማችን፣ እንደ ራሳችን system እንዳንኖር ያደርጉናል። የራሳቸውን አምጥተው ሊጭኑብን ይፈልጋሉ። በአንድም ይሁን በሌላ መንገድ ማለት ነው። ያን ነገር አምጥተው በእኛ ላይ ለመጫን ሲሞክሩ ይሄኛው የትዳር አጋር ደግሞ አይመቸው ይሆናል ያ ነገር።
ያ አካሄድ ላይጥመው ይችላል። ስለዚህ የምናቀርባቸውን ሰዎች በጥንቃቄ መርጠን ካሁን በፊትም የነበሩ መራቅ ያለብን ጓደኞች ካሉ ለአንዴና ለመጨረሻ ጊዜ አስፈላጊ መሆናቸውን እንዳመንነው ሁሉ ሊጎዱም ይችላሉ በሚል አበጥረን ለይተን ጓደኛችንን መምረጥ ያስፈልጋል። በተለይ ያ የሚመረጠው ጓደኛ አላህን መፍራት ላይ ደካማ ከሆነ፣ ኢማኑ እጅግ የደከመ ከሆነ በአንድም ይሁን በሌላ መንገድ ትዳራችን ውስጥ መጥቶ እንቅፋት ሊሆን ይችላል። እንዳልኳችሁ የኛም ጓደኛ ሊሆን ይችላል፣ የትዳር አጋራችን ጓደኛ እኛ ቤት ውስጥ እጃቸው ረዥም እንዲሁም መፍቀድ የለብንም። ያንን የምናደርግ ከሆነ ትዳራችን እንዲበጠበጥ፣ ትዳራችን እንዳይሰምር በር እየከፈትን ነው ማለት ነው። እና ምን ልላችሁ ፈልጌ ነው፣ የጓደኛ መጥፎ ተጽዕኖ ትዳራችንን ሊያፈርሰው፣ ሊበትነው፣ ዘላቂነት እንዳይኖረው፣ ሰላማዊ እንዳይሆን ሊያደርገው ይችላልና ትኩረት ሰጥተን መንቀሳቀስ አስፈላጊ ነው እላለሁኝ። 10ኛው የትዳር መፍረስ ወይንም ፍች የሚባለው ነገር መንስኤ ተሞክሮ አለመውሰድ ነው። እንደምታውቁት በዚህ ዘመን የኛ ጥረት ከታከለበት፣ የኛ ድካም ካለበት አንድን ነገር ለማወቅና ለመረዳት የተለያየ መንገድ አለ። መንገዶቹ ብዙ ናቸው። Social media ውን በመጠቀም ሊሆን ይችላል። የተለያዩ መጽሐፍትን በመጠቀም ሊሆን ይችላል። ስለ ትዳር በሰፊው መገንዘብ ይቻላል። ዋናው ግን አሁን እኛ መጥቀስ የፈለግነው ተሞክሮ አለመውሰድ ክፍተት ነው ብለን ስናይ አዲስ ተጋቢዎች ወይንም ትዳር የሚገቡ ሰዎች ቀድመው ትዳር ካሉ ሰዎች፣ ትዳር ውስጥ ካሉ ሰዎች ተሞክሮ ቢወስዱ፣ ልምዳቸውን፣ የህይወት ተሞክሯቸው መገንዘብ ቢችሉ ብዙ ነገር ማቃለል ይችላሉ። ተሞክሮ ስንወስድ ሁለት ነገር እንይዛለን። አንደኛ የዛን ትዳር ክፍተት ወይም ትዳር የሚባለውን ዓለም ክፍተቱን፣ challenge ኡን ምን እንደሆነ መገንዘብ ስለምንችል ለዛ የሚሆን መቋቋሚያ አቅም እናዘጋጃለን። በአእምሮም በመንፈስም በተለያየ መልኩ ራሳችንን ዝግጁ እናደርጋለን ለቻሌንጁ። ሁለተኛ ነገር ስኬቱን፣ ደስታውን ደግሞ ከተሞክሮ ስንወስድ የበለጠ ለትዳሩ ሞራል ኑሮን፣ ፍላጎት ኑሮን ስኬታማ እንዲሆንልን እንጥራለን። በአንድም ይሁን በሌላ መንገድ ተሞክሮ አለመውሰዳችን ልምድ ላይ ዜሮ ያደርገናል። አንድ ነገር ላይ ደግሞ matured አለመሆን፣ ብቁ አለመሆን ደግሞ ዋጋ ያስከፍላል። አይታችሁ ከሆነ በዚህ ዘመን ብዙ በእድሜ ያልበሰሉ ሰዎች no ትዳርን አይሸከሙም የምንላቸው ሰዎች ትዳርን እንደ ቀልድ ገብተውበት እንደ ቀልድ ሲወጡም እየተመለከትን ነው። ይህ የሆነበት ምክንያት ብዙ መጠቀስ የሚችሉ ነገሮች ቢኖሩም አንዱ የሌላውን ተሞክሮ አለማየት፣ ከአባት ከእናቶቻችን፣ ከእህት ወንድሞቻችን፣ ከጎረቤት፣ ከጓደኛ ምንድነው ትዳር ምን ይፈልጋል የሚለውን አለመዘጋጀት ዋጋ ያስከፍለናል ማለት ነው። ስለዚህ ይህንን በዚህ መልኩ ከጠቀስ 11ኛውን ደግሞ እንመልከት። 11ኛው ፍቅራችን ወደ ልጅ ሲያዘነብል፣ ይሄ ራሱን የቻለ የፍች መንስኤ፣ የትዳር መበጥበጥ መነሻ ሊሆን ይችላል። እንደምታውቁት ሐላል ጋብቻ ከተፈጸመ በኋላ ቀጣዩ step ምንድነው ሊሆን የሚችለው ከተባለ ልጅ መውለድ ነው የሚጠበቀው። ልጅ በምንወልድ ሰዓት ግን የትዳር አጋራችንን ቀድሞ የመጣውን አካል የምንረሳ የምንዘነጋ ከሆነ፣ ትኩረታችን ሙሉ በሙሉ ለልጃችን የሚሆን ከሆነ ትዳራችን አደጋ ላይ ይወድቃል። በሁለቱም በኩል በወንዱም ይሁን በሴቷ በኩል ለልጃቸው የበለጠ ፍቅር የበለጠ ትኩረት ሰጥተው አጋራቸውን የሚዘነጉ ከሆነ ትዳሩ ይፈርሳል። ትዳሩ በሐሳብ ይፈርሳል። ሙሉ በሙሉ እንኳን ባይፈርስ ብዙ ነገር ክፍተት ይፈጥራል። እናም ፍቅሩን balance ወይንም መመጠን መቻል ልጃችንንም እንዲሁም ደግሞ የትዳር አጋራችንን ትኩረት ሰጥተን መንቀሳቀስ አይነተኛ መፍትሄ ነው። በነገራችን ላይ ፍቅራችንን ለልጅ ብቻ ስናደርግ ልጁን እየጠቀምነው አይደለም፣ እየጎዳ ነው። አንደኛ ያ የትዳር አጋር ለዛ ለልጅ በዛ ምክንያት ነው ባንተ ምክንያት ነው በሚል ስሜት ሙሉ ትኩረቱን ላይሰጠው ይችላል። ፍቅሩን ሊቀንስ ይችላል። ይሄኛው አጋር ይሄኛው አብዝቶ ሲሰጠው ለልጁ ይሄኛው አብዝቶ ሊቀንሰው ይችላል። ያ እንኳን ባይሆን የኛ መጨቃጨቅ የኛ የባለ ትዳሮቹ በልጁ ምክንያት ክፍተት መኖር ለልጁ ምቾት አይሰጠውም። ምክንያቱም ለልጃችን አብዝተን ፍቅር ስንሰጥ መሀላችን gap የሚፈጠር ከሆነ ያ ልጅ እየወደድነው አይደለም ማለት ነው። ዋጋ እያስከፈልነው ነው። እሱንም እንዴት ለልጅ ፍቅር መስጠት እንዴት ትዳር ይበትናል ካላችሁ በምሳሌ ነኝ። አሁን በሴቷ በኩል ምን ይታያል? ልጄ ልጄ ስትል ያው አዲስ እንደመሆኗ መጠን ንጽህናዋ ላይ ደካማ ትሆናለች። ያ ቆንጆ ሆና የምትቀርብለት የነበረው ባሏ ይሄን ክፍተት ማለፍ ይከብደዋል። ስለሆነም ልጄ ልጄ ወይንም more ለልጇ ፍቅር ለመስጠት ስትል ራሷን ትጥላለች። እናትነት ስሜት ወደ እሷ ሲገባ ይሄ ሴትነቷን የመዘንጋት ነገር ይፈጠራል። በዛ መካከል ባልየው እሷን እሷን ማለቱን ወይም ማክበሩን ይቀንስና ሌላ ነገር ውስጥ ይገባል ማለት ነው። ወንዱ ደግሞ more ለልጁ ትኩረት ሲያደርግ ሚስቱን ይረሳል፣ ሚስቱን ይዘነጋል። ትኩረቱ ሁሉ የልጁ ማደግ የልጁ መፋፋት እንጂ የሚስቱ መንገላታት አያስጨንቀውም። ያ ክፍተት አይታየውም። So ይሄንን balance ማድረግ፣ ልጅ ሲወለድ ክፍተት ይፈጠራል። ይሄ የማይካድ ሀቅ ነው። በዛው level ዋ እሷም እሱም ይቀጥላሉ ማለት ይከብዳል። ነገር ግን balance አድርጎ ትዳሩን መመጠን መቻል ያስፈልጋል እላለሁ። መርሐባ እህቶች፣ ወንድሞች፣ የመጨረሻው እንደ መንስኤ ከምንጠቅሰው የመጨረሻ ዛሬ የምናየው ምንድነው? ከዱዓ መዘናጋት ይሆናል። እንደምታውቁት ብዙ እህቶች፣ ብዙ ወንድሞች፣ ብዙ ወጣቶች ከትዳር በፊት ሁሉም በሚቻል መልኩ አላህን ይለምናሉ። ሷሊህ ሚስት ስጠኝ፣ ሷሊህ ባል ስጠኝ፣ ጥሩ ትዳር ወፍቀኝ፣ የተሳካ ህይወት ስጠኝ እያሉ አላህን በሰፊው ይማጸኑታል። ነገር ግን ከትዳር በኋላ፣ ትዳር ውስጥ ከገቡ በኋላ ሷሊህ ሚስት ወይንም ሷሊህ ልጅ እንዲኖራቸው ወይም ያ ነገር እንዲቀጥል ዱዓ ከማድረግ ይዘናጋሉ። አበቃ አከተመ፣ ትዳሩን ሲይዙት ያ ዱዓቸው ያለቀ ይመስላችኋል። እንደዛ አይደለም። ዱዓ ተከታታይነት መኖር አለበት። የኛ የህይወት መምህር ረሱል ሰለላሁ ዐለይሂ ወሰለም ባስተማሩ መልኩ ለሚስታችን፣ ለባላችን፣ ለልጆቻችን ዱዓ ከማድረግ መዘናጋት የለብን። ሁሌም ቢሆን በቻልነው አቅም አላህን የተሳካ ቤተሰብ እንዲኖረን፣ ደስ የሚል ህይወት እንዲኖረን ደጋግመን አላህን መጠየቅ ያስፈልጋል። ከዚህ ዘነጋን ማለት እኛ ተብቃቅተናል ከአላህ ማለትን ያስይዛል። በቃ ይበቃኛል፣ ሌላውን እኔ ወጣዋለሁ እያልን ስለሆነ ይህንንም ትኩረት ሰጥተን ወደ አላህ ልንቀርብ ይገባል። ዱዓ ጧት ማታ ማድረግ ያስፈልጋል። ይህን ስናደርግ ትዳራችን የተሳካ ይሆናል ተብሎ ይገመታል በአላህ ፍቃድ። አልሐምዱሊላህ የአላህ ተውፊቅ ሆኖ 12ቱንም መንስኤዎች በዚህ መልኩ ለማየት ሞክረናል። እንግዲህ እኛም በተናገርነው እናንተም በሰማችሁት የምንጠቀም የምትጠቀሙ አላህ ያድርገን እያልኩኝ ፕሮግራማችንን በዚሁ እንጨርሳለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ይህን ቪዲዮ ለወዳጅ ዘመዶ በማስተላለፍ የአጅሩ ተካፋይ ይሁኑ። Like እና subscribe ማድረግዎንም አይርሱ።